ተከታታዮቼ እንዴት ናችሁልኝ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው እንቁላልን በአትክልት እንዴት አድርገን እንደምንሰራው ነው። የሚያስፈልገኝ ነገር እዚህ ጋር eggplant አለኝ። እዚህ ጋር ደግሞ ሽንኩርት እና ነጭ ሽንኩርት፣ እዚህ ጋር ደግሞ ቲማቲም፣ እዚህ ጋር እንቁላል አለኝ። እዚህ ዘይት፣ ጥቁር ቅመምና ጨው አሉኝ። እነሱን አሁን እንዴት አድርጌ እንደምሰራ ተከታተሉኝ ተመልካቾቼ። እዚህ ጋር መጥበሻ አለኝ፣ ባዶ መጥበሻ። ከዛ እሱ ላይ ዘይት አደርግበታለሁኝ። ዘይት ምክንያቱም እዚህ ጋር eggplant ኡ እጠብሰዋለሁኝ በመጀመሪያ ሁሉንም አንድ ላይ አድርጌ፣ ምክንያቱም መጥበሻ ትልቅ ስለሆነ መጥበስ እችላለሁ። አጥቦ ተቆራርጦ በዚህ መልኩ አድርጌ ቆራርጬዋለሁ። እንደዚህ አድርጌ ጠብሰዋለሁ። ዘይት በጣም ይፈልጋል eggplant፣ ትንሽ አደርግበታለሁ። እንደዚህ እያደረኩ እጠብሰዋለሁ ማለት ነው። ምክንያቱም ይሄ ከተጠበሰ እንቁላሉ ብዙም ጊዜ ስለማይፈጅ ቀድመን ይህንን መጥበስ ማብሰል አለብን eggplant ኡ። እና በዚህ መልኩ እንደዚህ እየጠበስኩት እየገለበጥኩት ማለት ነው አበስለዋለሁ። እንዳያርግ ያልኩ ነው የእጅ ቶሎ ቶሎ የምገለብጠው። በማንኛውም ዘይት መጥበስ ትችላላችሁ። እኔ ግን ያው የወይራ ዘይቱን ተጠቀምኩት ለልጆችም ስለምንሰጥ። እንደዚህ እያደረግን እናበስለዋለን። ቪዲዮውን ላለማርዘም ስል ጠብሼ ሲበቃው እንገናኛለን። ተመልካቾቼ ይኸው እንግዲህ እንደዚህ ሆኖ ተጠብሷል። ይሄን ይመስላል። እንደዚህ ሆኖ አሁን ይሄን አውጥቼ መጀመሪያ ሽንኩርቴን ጠብሰዋለሁ። ይበቃዋል። ሲበስል ትንሽ ነው የሚሆነው። እንደውም በአንድ side ያው ቤዝ ያለ ይመስላል። አሁን በዚሁ ላይ እዚሁ ላይ ትንሽ እንደገና የወይራ ዘይት አደርግና ከዛ ሽንኩርቴን እጠብሳለሁ። ሽንኩርቴን ሽንኩርቱን ስከትፈው በጣም አላደቀኩትኝም። በዚህ መልኩ ነው የቆራረጥኩትኝ። በዚህ መልኩ መድቀቅ አይጠበቅበትም። ከዛ በዚህ ላይ ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርት ያላደቀኩትኝ ምክንያቱም በአሁኑ ሰዓት ነጭ ሽንኩርት ራሱ ጥሩ ነው፣ መድኃኒት ነው። በማንኛውም ምግብ ላይ እኔ በጣም ነጭ ሽንኩርት እጠቀማለሁ። ሲበስል ስለሚጠፋ ተረቅ ተረቅ ያለ ቢሆንም ችግር የለውም። ከዛ በዚህ ላይ ቲማቲም፣ የተከተፈ ቲማቲም አለ፣ fresh ቲማቲም፣ እሱን ጨምሯለሁ። ትንሽ እሳቱን ጨመር አደርግበታለሁ። ቀንሼው ነበር እንዳያር ብዬ እንቁላሉን ስጠብስ። ይሄ ቁርስ ሰዓትም ሊሆን ይችላል፣ እራት ላይም ብዙ ምግብ ላለመመገብ መጠቀም ይቻላል። እንደዚህ እናደርጋለን። ቲማቲሙ ትንሽ ከተቁላላ በኋላ የጠበስነውን እንጨምረዋለን ማለት ነው። ከዛ በዚህ ላይ ይህ የተጠበሰውን እንጨምረዋለን። አብሮ ይበስላል። የሚያቃጥል ቃሪያም ካለ መጨመር ይቻላል። እኔ ግን አሁን አልጨምርም፣ ምክንያቱም ለልጆችም ስለምሰጥ ሲያቃጥላቸው አይፈልጉም።
ቀላ እንዲል ከተፈለገ ደግሞ መጨመር ይቻላል ማለት ነው። ቲማቲም ሳልሳ። የቃሪያው ቲማቲም ሳልሳ አለኝ፣ እሱን በላዩ ላይ አደርግበታለሁ። አንድ የሾርባ ማንኪያ እዚህ ላይ፣ ሶሪ፣ ጥቁር ቅመም አንድ ሻይ ማንኪያ፣ ጨው እንደዚሁ እንዳስፈላጊነቱ ነው ጨው። እንደዚህ አቁላልተን ሲበስል ተመልሼ እመጣለሁ። ይኸው ተመልካቾቼ እንግዲህ እንደዚህ ሆኖ በስሏል። አሁን እዚህ ላይ እንቁላሉን ጨምረዋለሁኝ። እንቁላሉን ስንጨምር ቆዳው እንትኑ እንዳይገባብን፣ ስባሪ እንዳይገባብን በሌላ እቃ ላይ እያደረኩ እዚህ ውስጥ እየጨመርኩ ነው የማደርገው። ምክንያቱም ቀጥታ ከጨመርኩትኝ እንትኑ እንዳይገባብኝ ስለምፈራ ነው። እንደዚህ እያደረኩ እዚህ ላይ ጣል። አንድ ቦታ ላይ ሳይሆን ራቅ ራቅ እያልኩ ስባሪው እንዳይገባ በማለት ነው እንደዚህ የማደርገው። ያው በዚህ መልኩ አድርጌዋለሁ። አሁን ብዙም አላማስለውም፣ ምክንያቱም ራሱ ቦታ ቅርጽ ይዞ እንዲወጣ አላማስለውም። እንደዚሁ እንዳለ ይበስላል። እሳቱን ያው መቀነስ አለብን ከስር። እንደዚህ አድርጌ ተወዋለሁ። ከዛ በስሎ ሲወጣ ምን እንደሚመስል አብረን እናያለን። ይኸው እንግዲህ እንቁላሉ እንደዚህ ሆኖ በስሏል። አሁን አጠፋውና ሳህኔ ላይ አደርገዋለሁ ማለት ነው። አያችሁት እንዴት እንደሚያምር። ተመልካቾቼ ይኸው እንቁላሉ እንግዲህ ከአትክልት ጋር እንዴት እንደመሰለ በጣም ነው የሚያምረው። ያው ስለተከታተላችሁኝ በጣም ነው የማመሰግነው። ከወደዳችሁት like፣ comment፣ subscribe፣ share አድርጉ። መልካም ጊዜ።